በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የአምላካችን ጸጋ ምሕረት ለሁላችን የበዛ ይሁን። እንዴት ዋላችሁ? ፕሮግራማችንን በጸሎት እንጀምራለን። ቅዱስና ሕያው አምላካችን አባታችን እግዚአብሔር ሆይ ምስጋና ላንተ ይሁን፣ አምልኮ ላንተ ይሁን፣ ውዳሴ ላንተ ይሁን። በቸርነትህ ስለጠበቅከን፣ በምህረትህ ስለማርከን፣ በይቅርታህ ይቅር ስላልከን፣ ደግሞ በማይዝለው ትከሻህ ስለተሸከምከን፣ በማይደክሙት ክንዶችህ ስለደገፍከን፣ እስከዚህ ሰዓት ድረስ በሕይወት ጠብቀህ ስላኖርከን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። አንተ ታማኝ አምላክ ነህ። አንተ ግሩም ድንቅ አምላክ ነህ። አንተ መልካም አምላክ ነህ። እግዚአብሔር ሆይ ሰው ነው አንተ ባስቀመጥከው ስፍራ ገና ከመጀመሪያው ያልተገኘው፣ አንተ ግን ለዘላለም በዙፋን ጸንተህ ያለህ ነህ። እግዚአብሔር ሆይ ለኛ ለልጆችህም ያለህ የዘላለም ሐሳብ ፍቅር እንደሆነ ተጽፏል። እኔ ለእናንተ የማስባትን ሐሳብ አውቃለሁ ብለህ የተናገርክ፣ ያችም ሐሳብ ለኛ የምታስብልን በጎ የሆነች ሐሳብ እንደሆነች የነገርከን አምላክ ዛሬም በሕይወታችን ይሄን መልካም ይሄን በጎነትህን እያበዛህልን ስለምናይ እግዚአብሔር ሆይ ምስጋና እናቀርብልሃለን፣ እናመሰግንሃለን። በሰላም የጠበቅከን ያዋልከን፣ ስራችንን ያከናወንክ፣ መውጣታችንን መግባታችንን የተቆጣጠርክ እግዚአብሔር ሆይ ክፉ ምንም ስላላሰበብን አይደለም በሰላም ወጥተን የገባነው። ያንተ ጥበቃና ረድኤት የመላእክትህ አጥርነት ከኛ ስላልተለየ ዙሪያችንን በተወደዱት በቅዱሳት መላእክት የእሳት አጥርነት እያጠርክ ስለምታስወጣን ስለምታስገባን ነውና እግዚአብሔር ሆይ በየጊዜው ስለምታደርግልን ስለማይነገረው ስጦታ ክብርና ምስጋና ላንተ ይሁን። ደግሞ ዛሬም በመካከላችን እንድትገኝ የቃልህን ፍቺ ሁሉ አንተ እንድታበራልን የቃልህን ብርሃን ሁሉ እንድትገልጥልን አቤቱ አምላካችን ሆይ እንለምንሃለን፣ እንማጸንሃለን። እዚህ ውስጥ ያለነውን ሁሉ ደግሞ ከኛም ጋር መሆን ፈልገው በተለያየ ምክንያት እድል ያልገጠማቸውን ሁሉ እግዚአብሔር ሆይ አንተ በየስማቸው ታውቃለህ። ሁሉንም የምህረት እጅህን እንድትዘረጋላቸው ደግሞ ፊትህን በእነሱ ላይም እንድታበራ እኛ የምናገኘው በረከት ሁሉ እግዚአብሔር ሆይ ቃልህን በመማር ለእነርሱም እንዲሆን እንዲበዛላቸው እንዲተርፍላቸው እግዚአብሔር ሆይ እንለምንሃለን። ደግሞ በሕይወታችን የተጨነቅንበት እግዚአብሔር ሆይ እያነከስን ያለንበት እያለቀስን ያለንበት ጌታ ሆይ ደጅህን የምናንኳኳበት የትኛውም አይነት የህይወት ጥያቄ የህይወትን እንቆቅልሽ በታላቁ ስምህ እንዲፈታልን እንማጸንሃለን። አቤቱ ደግሞ ዓለማችንን ከዚህ ክፉ ዘመን እግዚአብሔር ሆይ ከዚህ ብዙዎችን ከሚያስጨንቅ መከራና በሽታ ምድሪቱን ነፃ እንድታደርጋት ደግሞ እንለምንሃለን። ስለ መጨቅጨቋ ብዛት አይፈርድላትምን ተብሎ እንደተጻፈ እንደዚያች መበለት ከአንድ ጨካኝ ዳኛ ፊት ደግሞ ፍትህን ፍርድህን ፈልጋ አብዝታ በመሄዷ እንደፈረደላት ዳኛ እግዚአብሔር ሆይ ደግሞ አንተ በክፉ ዳኛ የማትመሰል እውነተኛ ዳኛ ነህ፣ እውነተኛ ፈራጅ ነህ፣ በጽድቅ የምትፈርድ ነህ። እግዚአብሔር ሆይ አብዝተን ባንተ ፊት የምንጮኸው በጮህን ቁጥር አንተ ፊትህን ወደኛ ስለምትመልስ ወደ ትውልዱ ስለምትመልስ ነውና እግዚአብሔር ሆይ ፊትህን ወደ ትውልዱ ወደ ምድራችን እንድትመልስልን እንማጸንሃለን። እግዚአብሔር ሆይ ምድራችን ኢትዮጵያን ደግሞ መልካም እያደረግክ ስላለህ በዚያች ምድር ዛሬ እናመሰግንሃለን። እግዚአብሔር ሆይ ነገም ካንተ የተነሳ መልካም እንደሚሆን እግዚአብሔር ሆይ ካንተ የተነሳ ደግሞ በዚያች ምድር ወገኖቻችን በሰላም ወጥተው እንደሚገቡ ተስፋ እናደርጋለን። አንተን ተስፋ የሚያደርጉ አያፍሩም ተብሎ ስለተጻፈ እግዚአብሔር ሆይ ተስፋ ያደረግነው ስልጣን በእጁ ያለን፣ መሳሪያ በእጁ ያለን፣ ገንዘብ በእጁ ያለን ኃይል ጉልበት በእጁ ያለን አካል ሳይሆን አንተን ነው ተስፋ ያደረግነው። አንተን ተስፋ የሚያደርጉ አያፍሩም ስለተባለ እግዚአብሔር ሆይ የማታሳፍረው አምላክ ስለዚያች ምድር ሁላችን በአንድ ቃል፣ በአንድ መንፈስ፣ በአንድ ልብ ሆነን ደግመን እንማጸንሃለን። ምሕረትን ላክላት፣ ይቅርታህን አብዛ ለዚያች ምድር። እግዚአብሔር ሆይ ረድኤትህን፣ በረከትህን፣ ጥበቃህን እግዚአብሔር ሆይ አንተ አብዛ። ለትውልዱ ሁሉ አንተ ማስተዋልን እንድትሰጥ እንማጸንሃለን። ደም በዚያች ምድር እንዳይፈስ፣ ሕፃናት እንዳይሞቱ፣ ወጣቶች እንዳይሞቱ፣ እናቶች፣ አባቶች፣ ሽማግሌዎች፣ አቅመ ደካሞች እግዚአብሔር ሆይ በዚያች ምድር እንዳይሞቱ፣ ከቤታቸው ከቀያቸው እንዳይፈናቀሉ አንተ በዚያች ምድር የምህረት እጅህን እንድትዘረጋ እንለምንሃለን። ስለሰማህን ክብርና ምስጋና በተወዳጁ ልጅህ በጌታችን በኢየሱስ ላንተ ይሁን። ደግሞ ቅዱስ ልጅ እንዳስተማረን ቅዱስ ስምህን እንዲህ እያልን እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር አምላካችን ጸጋና ምሕረት ከሁላችን ጋር ይሁን። እሺ፣ እግዚአብሔር ይመስገን። እንግዲህ አገልግሎታችንን እንቀጥላለን። ስለ ቤተ ክርስቲያን እየተማርን ነው። ትላንት ከቆምንበት እንቀጥላለን። የዛሬውን ትምህርታችንን ምናልባት ንዑስ ርዕስ መስጠት ካስፈለገ የቤተ ክርስቲያን ምንነት የሚል በተውኩላችሁ ማስታወሻ ላይ እንደዚያ ያለ ርዕስ ሰጥተነዋል የዛሬውን ትምህርት። በዚህ ትምህርት ስር እንግዲህ የቤተ ክርስቲያንን ሁለት ገጽታዎች ለማየት እንሞክራለን። እንግዲህ እነዚህ ሁለት ገጽታዎች ዓለም አቀፋዊ የሆነ ገጽታ አላት ቤተ ክርስቲያን፣ እንደገና አጥቢያዊ የሆነ ገጽታ አላት። ምናልባት ይሄንን ስል ቀድማችሁ የተረዳችሁትና የቀደመ እውቀት በውስጣችሁ ካለ የተምታታና እርስ በርሱ የሚጣላ ሐሳብ የተናገርኩ እንዳይመስላችሁ። ቤተክርስቲያን በቤተክርስቲያን ትምህርት አራት ባህሪያት አሏት። እነዚያ ቋሚ ናቸው። አራቱ የቤተክርስቲያን ባህሪያት የሚባሉት እነዚያ ምንድናቸው? አንደኛው ቤተክርስቲያን ቅድስት ናት። ቤተክርስቲያን ዓለም አቀፋዊት ናት። ቤተክርስቲያን ሐዋርያዊት ናት። ቤተክርስቲያን አንዲት ናት። እነዚህ አራቱ የቤተክርስቲያን ቋሚ መገለጫ ባህሪያቶቿ ናቸው። Universal ይሏታል፣ ዓለም አቀፋዊት የሚለውን በአንዳንዶች አገላለጽ ካቶሊክም ይላሉ። ያው universal ለማለት ነው። ካቶሊክ እና universal አንድ አይነት ትርጉም ነው ያለው። ዓለም አቀፋዊነቷን ለመግለጽ የሚጠቀስ ወይንም የሚገለጥበት አገላለጽ ነው። ሁለተኛው holy ቅድስት ናት የሚለው ነው። ሶስተኛው apostolic ትባላለች፣ ሐዋርያዊት ናት ቤተክርስቲያን የሚለውን ነው። አራተኛውና የመጨረሻው one የሚለውን ስለ ቤተክርስቲያን አንድነት የሚያወራ ወይንም ቤተክርስቲያን አንዲት ናት ተብሎ በእነዚህ አራት ባህሪያት ትታወቃለች ቤተክርስቲያን። እኛ ግን ዛሬ የምናጠናው ስለነዚህ ዝርዝር ነገር አይደለም። አሁን ላወራችሁ ወይንም ዛሬ ልንካፈል የተዘጋጀ ነው። ምናልባት አንደኛውን ባህሪዋን ሊያሳይ ይችላል የዛሬው ትምህርት፣ ዓለም አቀፋዊነቷን ወይንም universal የሚለውን ባህሪዋን ሊያሳይ ይችላል የዛሬው ትምህርታችን ማለት ነው። በዚህ ስር ሆነን ሁለት ነገር እናወራለን። ዓለም አቀፋዊትና አጥቢያዊ ገጽታዋን በሚመለከት እናወራለን። እንግዲህ በመላው ዓለም ያለች ይቺ አንዷ ቤተክርስቲያን ስለእርሷ ማወቅ፣ ስለእርሷ ማጥናት፣ ስለእርሷ መማር የእያንዳንዱ አማኝ የእያንዳንዱ ክርስቲያን ኃላፊነት ብቻ ሳይሆን ግዴታውም ጭምር ነው። ይሄንን ዓለም አቀፋዊ ማንነቷን ቤተክርስቲያን ዝም ብላ ያገኘችው የሆኑ አካላት ተሰብስበው ዓለም አቀፋዊ ናት ስላሉ ያገኘችው መጠሪያ ወይንም ስም አይደለም።
ይሄን ዓለም አቀፋዊነት ያገኘችው ከመስራቿ ከእግዚአብሔር ወይንም ከክርስቶስ የተነሳ ነው። የቤተ ክርስቲያን መስራቿ ክርስቶስ ነው። ከዚህ በፊት እንደተማርነው እንዳጠናነው የመሰረታት ጌታ ደግሞ ባለቤቷ ስለሆነ ንብረቱ ስለሆነች፣ ገንዘቡ ስለሆነች፣ ዋጋ ስለከፈለባት መጠሪያዋ ጭምር እሱ ነው። በሱ ስም ትጠራለች። ቤቱ የሱ ቤት ስለሆነች ቤተክርስቲያን የእግዚአብሔር ቤት ትባላለች። የሱ ቤት ትባላለች። በአንደኛ ጢሞቴዎስ መልእክቱ ቅዱስ ጳውሎስ ስለ ቤተ ክርስቲያን የእግዚአብሔር ቤት ተብላ ስለመጠራቷ እንዲህ ባለ ቋንቋ ገልጾልናል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ጀምሮ እንዲህ ይላል። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ ይለዋል ጳውሎስ ለጢሞቴዎስ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። አሁን በእግዚአብሔር ማደሪያ ቤት፣ የእግዚአብሔር ማደሪያ ቤቱ ማናት? እሱን እየመለሰለት ነውና ግን ስትኖር በዚህ በእግዚአብሔር ማደሪያ ቤት፣ እግዚአብሔር በሚያድርበት በቤቱ፣ የእርሱ በሆነው በቤት ውስጥ እንዴት መኖር እንደሚገባ እጽፍልሃለሁ። ቤቱም ይልና የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። አያችሁ፣ ቤተ ክርስቲያን የእግዚአብሔር ቤት ናት። ዝም ብለን ተነስተን አይደለም አሁን ቤተ ክርስቲያንን የእግዚአብሔር ቤት እኮ ናት ብለን ስንል ከሜዳ አግኝተነው አይደለም። ቅድም እንዳልኳችሁ የእግዚአብሔርን ቃል መሰረት አድርገን ነው። ቤተ ክርስቲያን የእግዚአብሔር ቤት ናት። ይህቺን የእግዚአብሔርን ቤት ሲገልጻት ጳውሎስ ለልጁ ለጢሞቴዎስ በሚያስደንቅ ቃልና ቋንቋ ነው የገለጸለት። የእውነት አምድና መሰረት ይላታል። አያችሁ፣ ትላንትና ስንማር ታስታውሳላችሁ። ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ላይ ቤተ ክርስቲያኔን በዚህ አለት ላይ እመሰርታለሁ ነው ያለው፣ ወይንም እሰራታለሁ ነው ያለው። ያቺ በአለቱ ላይ የተመሰረተችው ክርስቶስ እርሱ የሕያው የእግዚአብሔር ልጅ ነው በሚለው ትምህርትና መሰረት ላይ የተመሰረተችው ያቺ ቤተ ክርስቲያን የተመሰረተችበት አለት ጠንካራ ስለሆነ፣ አምዱ ጠንካራ ስለሆነ፣ በእውነት የተመሰረተ አምድ እና መሰረት ስለሆነ ይህቺን በዚህ ማንነትና በዚህ መሰረት ላይ የተመሰረተችውን ቤተክርስቲያን የሕያው እግዚአብሔር ቤተክርስቲያን ይላታል ጳውሎስ። ስለዚህ ቤተክርስቲያን የእግዚአብሔር ቤት ናት። የእግዚአብሔር ቤት ናት። እንደውም በሚያስደንቅ ሁኔታ ቤቱን እንዴት አድርጎ እንደሚሰራት በማቴዎስ ወንጌል በተናገረበት ክፍል ላይ ጌታችን ኢየሱስ ክርስቶስ ራሱን እንዴት አድርጎ ነው በዚያ ክፍል ላይ የሚያሳየን? ቤተ ክርስቲያኔን እሰራለሁ ሲል ሰራተኛው እሱ መሆኑ፣ የሚሰራት ሰራተኛ እሱ መሆኑ፣ እንደገና በዚህ አለት ላይ የሚለው አገላለጽ ደግሞ መሰረቷም ደግሞ ራሱ መሆኑን ያሳያል። ለምሳሌ አንድ ቤት የሚሰራ ሰው ቤተሰቦቼ ቤት የመስራት እውቀት ይኖረው ይሆናል። ቤት የመስራት ጥበብ ይኖረው ይሆናል። ቤት የመስራት ሞያ ይኖረው ይሆናል። ቤት የሚሰራው ባለሙያ ቤት የመስራት ሞያ ይኖረዋል እንጂ ቤቱ የሚቆምበትን መሰረት ወይንም ቤቱን የሚሸከመውን ያንን ማንነት ግን መሆን አይችልም። ኢየሱስ ክርስቶስ ግን ቤቱን የሚሰራ ሰራተኛ አድርጎ ራሱን ያቀርብልናል። እሰራታለሁ ይላል። ደግሞ መሰረቱ ምን ነኝ ይላል። የምሸከማት የቆመችው አምዷ እኔ ነኝ ይለናል። ክብርና ምስጋና ለአምላካችን ይሁን። እኔ ነኝ ይላል። እንዲህ ባለ ሁኔታ ቤተክርስቲያን የተሰራች፣ የተዘጋጀች፣ የተመሰረተች ስለሆነ ይህቺ ዓለም አቀፋዊ ገጽታ ማንነት ያላት ቤተክርስቲያን ከእግዚአብሔር ከሰራት ከእርሱ ማንነት የተነሳ ምን ተብላለች? የሕያው እግዚአብሔር ቤተክርስቲያን ተብላለች። ቤተክርስቲያን የእግዚአብሔር ናት። አንድ ነገር ወደ ኋላ ይዤ ላስታውሳችሁ። እግዚአብሔር እስራኤልን ከግብጽ ባርነት ነፃ ካወጣ በኋላ በምድረ በዳ ሳሉ እስራኤል በማደሪያ ድንኳናቸው ውስጥ እግዚአብሔር ማደር ፈለገና ድንኳን እንዲሰሩለት አዘዘ። በኦሪት ዘጸአት ምዕራፍ 25 ቁጥር 8 ጀምሮ እንዲህ ይላቸዋል። በመካከላቸው አድር ዘንድ መቅደስ ይስሩልኝ፣ እኔ እንደማሳይ ሁሉ እንደ ማደሪያው ምሳሌ እንደ ዕቃው ሁሉ ምሳሌ እንዲሁ ስሩት ብሎ ከግራር እንጨት ታቦትን ይስሩ፣ ርዝመቱ 2 ክንድ ተኩል ወርዱ 1 ክንድ ተኩል እያለ ይሄንን ሙሉን የኦሪት ዘጸአትን 25 26 27 28 ሙሉን ምዕራፍ ብታነቡት አንድ በጣም ብልህ የሆነ በጣም ትልቅ የ architecture እውቀት ያለው ትልቅ architect design ያደረገው በሚመስል አይነት ሁኔታ የተሰራ የተሰናዳ የእያንዳንዷ ድንኳኑ ላይ መቅደሱ ላይ የምታርፈዋ እያንዳንዷ ዕቃ ከምን እንደምትዘጋጅ በምን ያህል ስፋት በምን ያህል ርዝመት እንደምትዘጋጅ የት ጋር ሄዳ እንደምታርፍ ይሄንን ሙሉ ዲዛይን ወይንም ፕላን እግዚአብሔር ይሰጣል ለሙሴ። ይሄንን መስራት እንዳይቸገር ሙሴ በህዝቡ መካከል የጥበብ መንፈስ የሞላባቸው ሰዎች ስላሉ እግዚአብሔር እነዚያንም ሰዎች ይጠቁመዋል ለሙሴ። በዚህ ሁኔታ በምድረ በዳ ሳሉ እግዚአብሔር በመካከላቸው እንዲያድር የማደሪያ መቅደስ ለእግዚአብሔር ይሰሩለታል። ይሄ መቅደስ ተሰርቶ የተጠናቀቀው እዚህ ምዕራፍ 25 ላይ የተጀመረው መቅደስ የተጠናቀቀው ምዕራፍ 40 ላይ ነው። ሲጠናቀቅ እግዚአብሔር መቅደሱ ተሰርቶ ሲያልቅ ምን አላቸው? ኦሪት ዘጸአት ምዕራፍ 40 ላይ እንዲህ አላቸው። መቅደሱ ተሰርቶ በተጠናቀቀ ጊዜ እግዚአብሔር እንዲህ አለ። 40:33 ላይ በማደሪያውና በመሠዊያው ዙሪያ አደባባዩን ተከለ፣ የአደባባዩንም ደጃፍ መጋረጃ ዘረጋ። እንዲሁም ሙሴ ስራውን ፈጸመ ይላል። የቱን ስራ? መቅደሱን እግዚአብሔር ስሩልኝ ብሎ ኦሪት ዘጸአት 25:8 ላይ መቅደስ ስሩልኝ በመካከላችሁ እንዳድር ብሎ እግዚአብሔር ያዘዘውንና ባዘዘው መሰረት የተሰራው መቅደስ ተፈጸመ። ኦሪት ዘጸአት ምዕራፍ 40 ላይ ተፈጸመ፣ ተሰርቶ አለቀ አለቀ። ከዚያ በኋላ ምን ሆነ? እዚሁ ቁጥር 33 ተፈጸመ ይለንና ስራውን ፈጸመ ይለና ስራውን ፈጽሞ ካበቃ በኋላ ሙሴ መቅደሱን ሰርቶ ካበቃ በኋላ ደመናውም የመገናኛውን ድንኳን ከደነ ይላል። የእግዚአብሔር ክብር ማደሪያውን ሞላ። የቱን? በመካከላችሁ አድር ዘንድ መቅደስ ስሩልኝ ያለው እግዚአብሔር። ስለዚህ ማደሪያው ሲል መቅደሱ ማለት ነው፣ የመገናኛው ድንኳን ማለት ነው። የተሰራው ያ እግዚአብሔር በፈለገው ዲዛይን ወይም ፕላን መሰረት የተሰራው መቅደስ ተሰርቶ ሲጠናቀቅ እግዚአብሔር በመገናኛው ድንኳን በደመና ወረደ። የእግዚአብሔር ክብር ያን ማደሪያ ሞላው ይላል። የእርሱን ማደሪያ ክብሩ ሞላው። ደመና በላዩ ስለነበረ የእግዚአብሔር ክብርም ማደሪያውን ስለሞላ ሙሴ ወደ መገናኛ ድንኳኑ ይገባ ዘንድ አልቻለም። እንዴት እኮ አሳዛኝ ነገር ነበረ መሰላችሁ ቤተሰቦች፣ በብሉይ ኪዳን የነበረው ለእኔና ለእናንተ የሆነው ነገር አይኖቻችን ተገልጦ ስናየው እነ ሙሴን ከሚያካክሉ ትልልቅ የእምነት አባቶች እነ አብርሃም የመሳሰሉ ትልልቅ የእምነት አባቶች ያላገኙትን እድል ማግኘታችን ሲገባ ክርስቲያን በመሆናችን የክርስቶስ በመሆናችን በአዲሱ ኪዳን ዘመን ውስጥ በመኖራችን እንዴት እንደ መልካም እድል እንደምናየው። ምክንያቱም የእግዚአብሔር ክብር ወደዚያ ወደ መገናኛው ድንኳን እግዚአብሔር ስሩልኝ ልደርበት ወዳለው መቅደስ መጣ። ግን ሙሴ እንኳን መቅረብ አይችልም ነበር። ምክንያቱ ደግሞ ምንድን ነበር ካላችሁ በእግዚአብሔርና በሰው መካከል የነበረው የጠብና የጥል ግድግዳ ገና አልፈረሰም። በክብሩ ፊት መቆም የሚችል ማንም አልነበረም። በክብሩ ፊት መቆም የሚችል ማንነት ያለው ማንም አልነበረም። ክብሩ ወረደ በድንኳኑ በመቅደሱ ሲወርድ ሙሴ እንኳን ማለት ነው በዚያ መቆም አልቻለም ነበረ። ከዚያ ምን ሆነ ይላል? መገናኛ ድንኳኑ ይገባ ዘንድ አልቻለም። ደመናው ከማደሪያው በተነሳ ጊዜ ይላል። ደመናው ተነሳ ማለት እግዚአብሔር የገለጠው ክብሩ ከዚያ ድንኳን ላይ ተነሳ ወይንም ከመቅደሱ ላይ ተነሳ ማለት ነው። ከማደሪያው በተነሳ ጊዜ የእስራኤል ልጆች በመንገዳቸው ሁሉ ይጓዙ ነበር። ደመናው ባይነሳ እስራኤል ከሚነሳበት ቀን ድረስ እስኪነሳበት ደመናው እስኪነሳ ቀን ድረስ አይጓዙም ነበር። በመንገዳቸውም ሁሉ በእስራኤል ቤት ሁሉ ፊት የእግዚአብሔር ደመና በማደሪያው ላይ በቀን ነበረና እሳትም በሌሊት በዚያ ላይ ነበረና ይላል። ይገርማል። እንዲህ ባለው ሁኔታ ይሄ መቅደስ ተሰራ፣ ተፈጸመ። እግዚአብሔር ክብሩን በዚያ ሁኔታ ገለጠ። አንድ ነገር ላሳያችሁ ነው ይሄንን ያስታወስኳችሁ። ልክ ይሄንን ታሪክ ያዙና በዘጸአት 19 እና 20 እግዚአብሔር የሲና ተራራ ላይ ሆኖ ሙሴን ይጠራዋል። ወደ ሲና ተራራ ሕግ የተሰጠው በዚያ በሲና ተራራ ላይ ነው። አስርቱ ሕግጋት እግዚአብሔር በጽላት በሁለት ድንጋይ ጽላቶች ላይ ጽፎ የሰጠው ወደ ሲና ተራራ ጠርቶ ነው እግዚአብሔር። ያኔ ሙሴን ምንድን ነው ያለው እግዚአብሔር? ሲና ተራራ ላይ ሆኖ ና ወደዚያ ነው ያለው። ሙሴ ወደ ሲና ተራራ ሆኖ ና ብሎ ይጠራዋል። ይሄዳል። ኦሪት ዘጸአት ምዕራፍ 19 እና ምዕራፍ 20 አጥኑት እናንተ። ይጠራዋል፣ ይወጣል እዛ ተራራ ላይ። ህዝቡ ደግሞ በተራራው ግርጌ ራቅ ብሎ ነው የቆመው። እንደው የተራራውን ጫፍ እንኳን ሰው እንኳን እስራኤል እንስሳት እንኳን እንዳይነኩት እግዚአብሔር አዞ ነበረ። ከክብሩ የተነሳ ቢነኩ ሊሞቱ እንደሚችሉ ተጽፏል። እግዚአብሔር ክብሩን በዚያ ሲና ተራራ ላይ ገልጾት ስለነበረ ያ የእግዚአብሔር ክብር ያጠፋቸው ነበረ። ቢነኩ እንኳን ሰውን እንስሳን ሊያጠፋ ይችል ነበር። እንደዚያ ባለው ሁኔታ እግዚአብሔር ሙሴ ወደ ተራራው ጠራ። አሁን ኦሪት ዘጸአት የሚያልቀው ምዕራፍ 40 ብሎ ነው ቤተሰቦች። ምዕራፍ 40 ኦሪት ዘጸአት እንዳለቀ ወደ ኦሪት ዘሌዋውያን ወደሚለው ክፍል ይሻገራል። ልክ ኦሪት ዘሌዋውያን ቅድም ያነበብኩላችሁ የመጨረሻውን ኦሪት ዘጸአት ምዕራፍ 40 ቁጥር 38 ድረስ ነው ያነበብኩላችሁ እስከ መጨረሻው። ኦሪት ዘሌዋውያን ምዕራፍ 1 ቁጥር 1 ላይ እግዚአብሔርም ከመገናኛው ድንኳን ውስጥ ሙሴን ጠርቶ እንዲህ ሲል ተናገረው ይላል። የትኛው ነው መገናኛ ድንኳኑ? እግዚአብሔር አሁን ሙሴ ከመገናኛ ድንኳን ውስጥ ሆኖ እግዚአብሔር ሙሴን ይጠራዋል። የቱ ነው የመገናኛው ድንኳን ካልን መቅደስ ስሩልኝ ብሎ እዚህ ምዕራፍ 40 ኦሪት ዘጸአት ቁጥር 35 ላይ ተሰርቶ የተጠናቀቀው ተፈጸመ የተባለለት መቅደሱ ውስጥ ሆኖ እግዚአብሔር መገናኛ ድንኳን ውስጥ ሆኖ እግዚአብሔር ሙሴን ይጠራዋል። ያኔ ሕግ ሲሰጥ እግዚአብሔር ለሙሴ ሲና ተራራ ላይ ሆኖ ነው የጠራው። አሁን ደግሞ መቅደስ ውስጥ ሆኖ እግዚአብሔር ና ይለዋል ሙሴ። ይሄ ምን ያሳያል? ይሄ የሚያሳየው እግዚአብሔር ወደ ህዝቡ እየቀረበ እንደሆነ ከተራራ እግዚአብሔር ወደ መካከላቸው በመካከላችሁ አድር ዘንድ መቅደስ ስሩልኝ ብሎ እግዚአብሔር አሁን ወደ መሃላቸው መጣ፣ ወደ መካከላቸው መጣ። ከተራራው እግዚአብሔር ወደ መሃላቸው ወደ ሰሩለት መቅደስ መጣ። እግዚአብሔር ወደዚያ መቅደስ መጣ። እንግዲህ በዚህ ሁኔታ ውስጥ የምንማረውና የምናስተውለው ነገር አለ። የሆነውን ነገርና አሁን የተከናወነውን ነገር በቀጥታ ከአዲስ ኪዳን እርሱ በደሙ መፍሰስ ከሚመሰርታት በትንሣኤው ኃይል ከሚመሰርታት ቤተክርስቲያን ጋር የሚያያዝና የሚገናኝ ምሳሌ ሆኖ ይሄ መቅደስ የአዲስ ኪዳኗን ቤተክርስቲያን ያሳየናል። እግዚአብሔር በአዲሱ ኪዳን የቤተክርስቲያን ዘመን በተባለው ዘመን ውስጥ ማደሪያውን ያደረገው አሁን ቤተክርስቲያን ወይም ቤተክርስቲያን ወይም ቤተክርስቲያን ውስጥ ነው እግዚአብሔር ማደሪያውን ያደረገው። ከዚህ የተነሳ ነው ቅድም ባነበብኩላችሁ በአንደኛ ጢሞቴዎስ ምዕራፍ 3 ላይ የሕያው እግዚአብሔር ቤተክርስቲያን ማደሪያ ቤቱ የተባለች አያችሁ፣ ቤተክርስቲያን ማደሪያ ቤቱ ሆነች። ያኔ እግዚአብሔር ማንነቱ የማይለወጠው እኔ እግዚአብሔር አልለወጥም ያለው እግዚአብሔር እስራኤል በሰሩለት መቅደስ ውስጥ አድሯል። ግን እርሱ ወዳለበት መግባት አይችሉም ነበረ። እኔና እናንተ ግን ዛሬ በመካከላችን ያድራል። የእግዚአብሔር ማደሪያ ቤት ወደ ተባለችው ቤተክርስቲያን ውስጥ ግን እንገባለን። ሙሴም ቢኖር ዛሬ ይገባል፣ እኛም እንገባለን፣ እስራኤልም ይገቡ ነበር ዛሬ። ለምን ስንል የዚህችኛዋ ቤተክርስቲያን አመሰራረት በጣም የተለየ ነው። የአዲስ ኪዳኗ ቤተክርስቲያን አመሰራረት የተለየ ነው። ዛሬ እግዚአብሔር በቤተክርስቲያን ውስጥ ሆኖ ይሰራል፣ ይናገራል። በቃሉ በኩል በመንፈሱ በኩል ይናገረናል፣ ያጽናናናል፣ ይመክረናል፣ ጸሎታችንን ይሰማል፣ ኃይል ይሰጠናል፣ ጉልበት ይሰጠናል፣ ብርታት ይሰጠናል። እንድንጸልይ በፊቱ በፍቅር እንድንመላለስ፣ እንድንዘምርለት፣ እንድናመልከው፣ እንድናገለግለው በሁሉ ሁኔታ ከእርሱ ጋር በፍቅር እንድንኖር ይሄን እድል ሰጥቶን በመካከላችን ይኖራል። ከእርሱ ጋር እንኖራለን እኛ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሰለሞን መቅደስ ለእግዚአብሔር እንደሚሰራ በአባቱ በዳዊት በኩል እግዚአብሔር ተናግሮ ነበር። በሁለተኛ ሳሙኤል መጽሐፈ ሳሙኤል ካልዕ ላይ ምዕራፍ 7 ቁጥር 12 እግዚአብሔር በዳዊት እጅ ሳይሆን የሱ አብራክ ክፋይ በሚሆን በሰለሞን እጅ መቅደስ እግዚአብሔር እንዲሰራለት ፈልጎ ነበር። ዳዊት ለእግዚአብሔር መቅደስ ለመስራት የማይችል ሰው መሆኑን ነግሮት እግዚአብሔር አንተ የሰው ደም በእጅህ አለ ብሎ፣ ስለዚህ በእጅህ ደም ስላለ መቅደሴን ልትሰራ አትችልም ብሎ እግዚአብሔር ብዙ ነገር ቢያዘጋጅም ዳዊት፣ እግዚአብሔር ግን በሰለሞን በኩል ነው መቅደስ እንዲሰራለት የፈለገው። እንዲህ ይላል ቁጥር 12 ምዕራፍ 7 መጽሐፈ ሳሙኤል ካለ፣ እድሜህ በተፈጸመ ጊዜ ከአባቶችህ ጋር ባንቀላፋህ ጊዜ ከወገብህ የሚወጣውን፣ ለዳዊት ነው የተነገረው፣ ዘርህን ከአንተ በኋላ አስነሳለሁ፣ መንግስቱንም አጸናለሁ። እርሱ ለስሜ ቤት ይሰራል፣ የመንግስቱንም ዙፋን ለዘላለም አጸናለሁ፣ እኔም አባቱ ሆነዋለሁ፣ እርሱም ልጅ ይሆነኛል ብሎ እግዚአብሔር ተናገረ። እኔም አባቱ ሆናለሁ፣ እርሱም ምን ይሆነኛል? ልጅ ይሆነኛል ብሎ ተናገረ። ይሄንን የተናገረው እግዚአብሔር ለማን ነው? ለሶሎሞን ነው። መቅደሱን ለሚሰራው ሶሎሞን። የሚገርም ነው። ይሄ አገላለጽ በቀጥታ አዲስ ኪዳን ላይ ለጌታችን ለኢየሱስ ክርስቶስ ሲነገር እናየዋለን። ምዕራፍ 1 ላይ ዕብራውያን ላይ ለሶሎሞን የተባለውና የተነገረው ነገር ለጌታችን ለኢየሱስ ክርስቶስ ሲነገር እንሰማለን ወይንም እናነባለን። እንዲህ ይላል፣ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆናለሁ፣ እርሱ ልጅ ይሆነኛል ያለው ከቶ ለማን ነው ይላል። አንተ እኔ አባት እሆናለሁ እርሱ ልጅ ይሆነኛል የተባለው ከቶ ለማን ነው እያለ ይጠይቃል። ጥያቄ ነው ይሄ የተባለው። አሁን ባነበብኩላችሁ ክፍል ላይ ለሶሎሞን ነው በጊዜው የተባለው። እውነት ነው። ሶሎሞን የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው። እንደገና ደግሞ በስጋ ዳዊት አባቱ ነው። ግን ያንኑ ቃል ያንኑ ታሪክ ያስታውሰና የዕብራውያን ጸሐፊ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆናለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው ይልና ይጠይቃል። ደግሞ በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። አያችሁ፣ በኩርን ወደ ዓለም ሲያገባ የሚለው ስለ ጌታችን ስለ ኢየሱስ ክርስቶስ የተነገረ ነው። መላእክት ሁሉ ለእርሱ ይስገዱ ይላል። የሰውን አምልኮ፣ የመላእክትን አምልኮ፣ የመላእክትን ስግደት የሚቀበል ከኢየሱስ ክርስቶስ ውጭ ማን አለ? አምላክ ስለሆነ እርሱ እግዚአብሔር ስለሆነ የሰው ልጅ ቢባልም እርሱ ሰው በሆነበት ማንነቱ ስጋን ስለለበሰ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ስለነሳ ሰው ቢሆንም ሰው ቢባልም እግዚአብሔር ስለሆነ በኩርን ወደ ዓለም ሲያገባ መላእክት እንኳን ሳይቀሩ ይስገዱለት ተብሎ ተነገረ። ስግደት የአምልኮ መግለጫ ነው፣ መግለጫ ነው። እንኳን የሰው ልጅ ስጋ ለባሹ እኛ አይደለንም፣ መላእክት ይሰግዱለታል እርሱ አምላክ ስለሆነ። ሰሎሞን እኔ አባት እሆነዋለሁ እርሱ ልጅ ይሆንልኛል የተባለው ሶሎሞን መቅደስ ሰራ ለእግዚአብሔር። የሚደንቅ መቅደስ ሰራ። ሁሉን ያስገረመ ያስደነቀ መቅደስ ሰራ። በዓለም ላይ በዚያን ዘመን ሰለሞን እንደሰራው ያለ መቅደስ አልነበረም። የህንጻ ጥበቡ የሚገርም ነበረ። የተሰራበት material የተሰራበት መሳሪያ የሚገርም ነበር። ግራር፣ እንጨቱ፣ ወርቁ የተለበጠበት፣ ድንጋዩ ተጠርቦ የገባው እዚያ መቅደስ ላይ የሚያስደንቅ ነበረ። ተሰራ። ያ ሰለሞን የሰራው መቅደስ በታሪክ ተጽፎ እንደምናነበው በ70 ዓመተ ምህረት ፈራርሷል። አሁን ግን ከሰለሞን የሚበልጥ የተባለው በዚህ በማቴዎስ ወንጌል ምዕራፍ 12 ላይ ሰለሞንን ያነሳና በጣም ብዙ ጊዜ ሰለሞንና ኢየሱስን ያነጻጽርልናል መጽሐፍ ቅዱስ። የማቴዎስ ወንጌል ምዕራፍ 12 ላይ ንግስተ ሳባ ወደ ሶሎሞን የሶሎሞንን ጥበብ ለማድነቅ ሄዳ ነበር ይለንና ሶሎሞን ጥበበኛ ሆኖ ዝናው እስከ ዓለም ድረስ እንደወጣ በዓለም ላይ የነበሩ ገዢዎች፣ ነገስታት፣ መኳንንት እየሄዱ የሚጎበኙት ሰው እንደነበረ ያስታውሰንና እንዲህ ይላል። የማቴዎስ ወንጌል ምዕራፍ 12 ቁጥር 42 ንግስተ አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞንን ጥበብ ለመስማት አያችሁ፣ የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና እነሆ ከሰለሞን የሚበልጥ ከዚህ አለ ተባለለት። ክብር ምስጋና ለስሙ ይሁን። ማን ነው ከሰለሞን የሚበልጥ ከዚህ አለ የተባለለት? ኢየሱስ ክርስቶስ ከሰለሞን የሚበልጥ። ሰለሞን መቅደስን ባለው ብር፣ ባለው ወርቅ፣ ባለው እንጨት፣ ባለው ድንጋይ ሰርቷል። አለኝ በሚለው ሀብት በበዛለት በሚቆጠር በተትረፈረፈ ሀብት ሰርቷል። መቅደስን ሰርቷል። በ70 ዓመተ ምህረት እርሱ የሰራው። የእኔና የእናንተ ሶሎሞን ከሰለሞን የሚበልጥ የተባለው ጌታችን ኢየሱስ ክርስቶስ ግን መቅደስን ሰራ። የሚበልጥን መቅደስ ከሰለሞን የሚበልጥ ብቻ ሳይሆን እርሱ የሰራት መቅደስ የሰራት ቤተክርስቲያንም ከሰለሞን መቅደስ የምትበልጥ ናት። ቤተሰቦች የምትበልጥ ናት። ይቺ መቅደስ በሚያስደንቅ ሁኔታ የተሰራች መቅደስ ናት። ኢየሱስ ክርስቶስ በደሙ መፍሰስ በትንሣኤው ኃይል የመሰረታት ቤተክርስቲያን የምትደንቅ ናት። በአንደኛ ቆሮንቶስ መልእክቱ ምዕራፍ 3 ቁጥር 16 ላይ እንደዚህ ይላል፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ነውና ያውም እናንተ ናችሁ ይላልና ማንም ራሱን አያታል እያለ ይመክራል። ከፍ ብዬ ቁጥር 12 ላይ ላንብብላችሁ። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር፣ በከበረ ድንጋይ፣ በእንጨት፣ በሳር ወይንም በአንዳች ነገር ቢያንጽ የእያንዳንዱ ስራ ይገለጣል፣ በእሳት ይገለጣል። ያ ቀን ያሳየዋል። የእያንዳንዱ ስራ እንዴት መሆኑን እሳቱ ይገልጠዋል እያለ ማለት ነው። ይሄን ካለ በኋላ ይቺ በእርሱ የተሰራች በጌታችን በኢየሱስ ክርስቶስ የተሰራች መቅደስ ብልጫዋን ያሳየናል፣ ይነግረናል። አዲስ ሕይወት ያገኙ፣ አዲስ ሕይወት የተቀበሉ፣ ከመለኮታዊው ባህሪ ተካፋዮች የሆኑ አማኞች፣ የኢየሱስ ክርስቶስን ሞትና ትንሣኤ ያመኑ አማኞች የገቡባት የተሰበሰቡባት፣ ያን ሲያምኑ መንፈስ ቅዱስ በውስጣቸው በማደር ሕያዋን የሆኑ አማኞች የተሰበሰቡባት ናት ቤተክርስቲያን። እንደ ብሉይ ኪዳኑ ወይንም ሶሎሞን እንደሰራው መቅደስ በቁሳቁስ ብቻ የተሰራች አይደለችም ቤተክርስቲያን። ቤተሰቦቼ ከፍ ባለ ክብር፣ ከፍ ባለ ማዕረግ፣ ከፍ ባለ ሁኔታ የተሰራች ናት። ያን ከፍታዋን ማየት ያስፈልገናል። በዚህ በአንደኛ ጴጥሮስ መልእክቱ ምዕራፍ 2 ላይ ቅዱስ ጳውሎስ እንደዚህ ይላል። ምዕራፍ 2 ቁጥር 4 ጀምሮ በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነ ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። አያችሁ፣ ይቺ የአዲስ ኪዳኗ ቤተክርስቲያን ትልቁ ባህሪዋ ምንድነው ካላችሁ መንፈሳዊነት። መንፈሳዊ ነች። መንፈሳዊ ነው። ቁሳዊ ሳትሆን መንፈሳዊ ናት ቤተክርስቲያን፣ መንፈሳዊ ናት። ለምንድን ነው እንዲህ አድርገን የምንገልጣት? ላንብብላችሁ። መንፈሳዊ ቤት ለመሆን ተሰሩ ይልና በመጽሐፍ ይላል። ቀድሞ የተነገረውን ትንቢት ያስታውሳል። እነሆ የተመረጠና የከበረ የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም ተብሎ ተጽፏልና። ማን ነው የማዕዘን ራስ? ኢየሱስ ክርስቶስ። በእርሱ የሚያምን አያፍርም። በኢየሱስ ክርስቶስ የሚያምን አያፍርም። በማዕዘኑ ራስ የሚያምን አያፍርም ተብሎ ተጽፏል። እንግዲህ ክብሩ ለእናንተ ለምታምኑ ነው። ለማያምኑት ግን አናጺዎች የጣሉት ድንጋይ እርሱም የማዕዘን ራስ፣ የእንቅፋት ድንጋይ፣ የማሰናከያ አለት ሆነ። የማያምኑ ስለሆኑ በቃሉ ይሰናከሉበታልና ስለዚህ ለዚህ ደግሞ የተመደቡ ናቸው ይላል። እኔንና እናንተን በሚመለከት ግን ምን ይላል? ቤተክርስቲያንን በሚመለከት ግን ምን ይላል ጴጥሮስ ስንል ኢየሱስ ክርስቶስን በሁለት አይነት ሁኔታ ያቀርብልናል። አንደኛው የማዕዘን ራስ ድንጋይ ነው ብሎ ያቀርብልናል ኢየሱስ ክርስቶስን፣ እርሱም የማዕዘን ራሱ ድንጋይ ብሎ ያቀርብልናል። ሁለተኛ ደግሞ መሰረቷ እርሱ መሆኑን ሕያው በሆነ መሰረት ላይ የቆመች መሆኑን ይነግረናል። እኛም ደግሞ ሕያዋን ድንጋዮች አድርጎ ያቀርበናል። ልብ በሉ። እስካሁን እያጠናን በመጣነው ክፍል ውስጥ ጌታችን ኢየሱስ ክርስቶስ ማለት ነው የቤተ ክርስቲያን መሰረት እርሱ ነው ብለናል። መሰረት እርሱ ነው። ሐዋርያት እና ነቢያት ደግሞ ያን መሰረት የመጣል ስራ ሰርተዋል። በሐዋርያትና በነቢያት መሰረት ላይ ተመስርታችኋል ሲል መጽሐፍ ቅዱስ እነርሱ መሰረት ሆነዋል ማለት ሳይሆን ይሄንን መሰረት የመጣል ስራ፣ ትምህርቱን የማስተማር ስራ፣ ኢየሱስ ክርስቶስ እርሱ የሕያው የእግዚአብሔር ልጅ ነው የሚለውን ትምህርት ወደ ዓለም ይዘው ወጥተው ይሄን የማስፋፋት የማስተማር እስከ ምድር ዳርቻ ይሄንን የመመስከር ስራ መሰረት የመጣል ስራ ሰርተዋል። ለዚያ ነው ቅዱስ ጳውሎስ ማንም አዲስ መሰረት ሊመሰርት ከቶ አይችልም ከተመሰረተው በስተቀር ብሎ የሚናገር። መሰረት ጣዮች ናቸው። እንደውም እዚህ ኤፌሶን ምዕራፍ 2 ላይ አንድ ላይ እናጠነዋለን። ይሄንን ጴጥሮስንና ምዕራፍ 2 ኤፌሶንን አንድ ላይ እያየነው እንሂድ። ኤፌሶን 2:20 ላይ ምንድነው የሚለው? በኤፌሶን 2:20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይልና የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። እዚህ ላይ የማዕዘን የተመረጠ የከበረ የማዕዘን ራስ ድንጋይ በጽዮን አኖራለሁ ይላል። አንደኛ ጴጥሮስ 2:6 ላይ። ኤፌሶን 2:20 ላይ ደግሞ ምን ይላል? በሐዋርያት በነቢያት መሰረት ላይ ታንጻችኋል ይልና የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። አያችሁ፣ መሰረትም ያደርገዋል ኢየሱስ ክርስቶስን፣ እንደገና የማዕዘን ራስ ድንጋይ አድርጎ ያቀርብልናል። ምን ማለት ነው? አያችሁ፣ እኛ ግን የተሰቀለው ክርስቶስን እንሰብካለን አይደል ጳውሎስ ያለው? አይሁድ ምልክት ይሻሉ፣ የግሪክ ሰዎች ጥበብ ይለምናሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብክላችኋለን አለ። ይሄን የተሰቀለውን ክርስቶስን ሰበኩት፣ ዞረው በዓለም ዙሪያ አስተዋወቁት፣ ከዓለም ተናገሩለት ነቢያቱ። ይሄን መሰረት ጣሉ።
ጣሉ። እውነተኛውን ወንጌል፣ እውነተኛውን የሐዋርያት ትምህርት ከክርስቶስ የተማሩትን እውነተኛው ወንጌል ሰበኩ። መሰረት ጣዮች ተባሉ እነሱ። ትምህርቱ ነው መሰረት የተባለው። ኢየሱስ ክርስቶስ ነው መሰረት የተባለው። ከዚያ ደግሞ የማዕዘን ራስ ድንጋይ ተብሏል። ክርስቶስ የማዕዘን ራስ ድንጋይ ተብሏል። መሰረት ነው። እንደገና የማዕዘን ራስ ድንጋይ ነው። ቅድም ባነበብኩላችሁ ደግሞ አምድም ነው ክርስቶስ ይላል። የቤተክርስቲያን አምድ ተብሏል። እነዚህ ሁሉ ነገሮች ምንድን ነው የሚያሳዩት? መቼም ጥቂት በጣም ዘመናዊ የሆነ ሳይንሳዊ የሆነ የቤት አሰራር ዘዴ የምናውቅም እንደው ባህላዊ በሆነው በእኛም ሀገር የቤት አሰራር የምናውቅም ሰዎች ለሁላችንም ግልጽ መልእክት ነው የያዘው። መሰረት ሳይመሰረት ቤት አይሰራም። መሰረት ላይ ነው ቤት የሚቆም። መሰረቱ ጠንካራ ካልሆነ ከላይ የምናየው ቤት ውበቱ ምንም አይነት ገጽታ ይኑረው፣ ምንም አይነት ይሁን መልኩ፣ ከላይ የምናየው ውበትና መልክ የትንም ያህል የሚያምር ውብ ቢሆን መሰረቱ ጠንካራ ካልሆነ ቤቱ ዋስትና የለውም። ዋስትና የለውም። መሰረት ወሳኝ ነገር ነው። ከዛ ውጭ ምናልባት በምህንድስና ውስጥ ያለፋችሁ በ civil engineering በሌላም በሌላም ሙያ ውስጥ ያላችሁ ታግዙኛላችሁ፣ ትረዱኛላችሁ። አምድ የምንለው በሳይንሱ ቋንቋ column የምንለው ዋና አገልግሎት ወይንም ዋና ስራው ምንድነው ካልን ጠቅላላ ከቤቱ የሚመጣውን load የሚሸከም ነው። ተሸካሚ ነው። የሚመጣውን ነገር ሁሉ፣ እዛ ቤት ላይ የሚያርፈው ነገር ሁሉ፣ እኛ ሁሉ ስብሰባ አዳራሽ ቢኖረው ህንጻው 1000 ሆነን የምንሰበሰብበት ቢሆን የምንሰበሰብበት ህንጻ ወይንም አዳራሽ የዚያን የ1000 ሰው ሁሉ ክብደት calculate ተደርጎ ማለት ነው ይሄን ያህል ክብደት መሸከም ይችላል ተብሎ ነው የሚሰራው። ተሸካሚ ነው፣ ክብደትን የሚሸከም ነው። መልካም መሰረቱን አምዱን እንደዚህ ካየነው ደግሞ ማዕዘን ላይ የሚቀመጥ ድንጋይ አስቡት። አንደኛውን ከሌላው ያገናኘዋል። ሁለቱን ግድግዳ የሚያያይዝ የሚያቆም አንድ ላይ ያ ማዕዘን ላይ ያለው ድንጋይ ነው። ቤተሰቦች አሁን ክርስቶስ በእነዚህ ሁሉ ነገሮች ተገለጠ። ጴጥሮስም ጳውሎስም እየነገሩን ያሉት አንድ ሕያው ማንነት ስላለው ግን በሚገባን በእኛ ቋንቋ በምንረዳው በሰው ቋንቋ ግን ያንን ማንነት ሕያው የሆነውንና አንድ ኃያል ወይንም ግሩም ድንቅ የሆነ ማንነት ያለውን አካል ለኛ ቅርብ በሆነ ነገር በምሳሌ ነው እያሳዩን ያሉት ኢየሱስ ክርስቶስን። አንድ ቤት መሰረት እንዳለው የመሰረቱ ጠንካራነት ከላይ ያለውን ነገር ለመሸከም እንደሚወስድ ልክ እንዲሁ ኢየሱስ ክርስቶስ የቤተክርስቲያን መሰረቷ ነው። የተሸከማት እርሱ ነው። እርሱ ነው። እርሱ ተሸክሟት ትወድቃለች ብለው የሚያስቡ ሰዎች ይገርሙኛል። ስለማያውቁት ነው ይሄንን በቅጡ። እንዴት ነው እርሱ ተሸክሟት የምትወድቀው ቤተክርስቲያን? እርሱ የማዕዘን ድንጋይ ሆኖላት እንዴት ነው ቤተክርስቲያን የምትፈርሰው? እኛን በሚመለከት ደግሞ ሕያዋን ድንጋዮች ተብለናል። ዝም ብሎ ድንጋይ አንድ ቤት ለመስራት እያመጣት በድንጋዩ በሚያርፍበት ቦታ ላይ ሁሉ እንደሚገባ ዝም ብሎ ግዑዝ ድንጋይ አይደለም ያስቀመጠን ሐዋርያው። ሕያው የሆንን ድንጋዮች ተብለናል። ያ እርሱ መሰረት፣ እርሱ የማዕዘን ድንጋይ፣ እርሱ አምድ የሆነላት ቤተክርስቲያን ላይ እኛ ደግሞ ሕያዋን ድንጋዮች ሆነን ገብተናል። ምንድነው ዓላማው ስንል አያችሁ፣ እነዚህ ሁሉ ነገሮች ገብተው የሚሰራው አንድ ቤት ነው። አንድ ቤት። ቤተክርስቲያን ስንት ናት ብያችኋለሁ? አንዲት። ከሐዋርያት ዘመን ጀምሮ እየተሰራች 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 ዝም ብሎ ማደግ ነው ስራዋ። ቤተክርስቲያን አይቆምም። ህንጻው መታነጽ ነው። ሁልጊዜ ይታነጻል፣ ያድጋል፣ በየጊዜው ያድጋል፣ ያድጋል፣ ያድጋል። መሰረት ግን አይመሰረትም እንደ አዲስ። እንደ አዲስ ግን የማዕዘን ድንጋይ አይገባም።
አንዴ ገብቷል። ያ የገባው የማዕዘን ድንጋይ ያገናኘናል፣ ያገጣጥመናል። እያንዳንዳችንን እያንዳንዱን ሕያው ድንጋይ የተባለውን በክርስቶስ ያመነውን አማኝ አንድ ላይ ያያይዘናል። ክብርና ምስጋና ለእርሱ ይሁን። የሚያያይዘን ነው። እርሱ ብቻ ነው እንዴ? በጣም የሚገርም እኮ ነው። እዚሁ ኤፌሶን ላይ ቆይ ላንብብላችሁ። እያንዳንዱን አማኝ ብቻ አይደለም የሚያያይዘው ክርስቶስ፣ እያንዳንዱን አማኝ ብቻ ሳይሆን ደግሞ እንደ ህንጻ ያቀርባታል ቤተክርስቲያን። እንደ ህንጻ ቅድም ያልኳችሁ ነው። አጥቢያዊ ገጽታዋን በሚመለከት እንደ አጥቢያም ጭምር እንደ አጥቢያ ለምሳሌ እኛ የስላሴ ቤተክርስቲያን አማኞች ነን። ልክ እንደኛው እኛ የምናምነውን የሚያምኑ በተለያየ ስፍራ ያሉ አማኞች ደግሞ አሉ፣ በአጥቢያ ደረጃ ማለት ነው። እኛን ከነዚያ ጋር ደግሞ እንዴት እንደሚያያይዘን ሲገልጽ አጥቢያዊ በሆነ ገጽታ ቅድም እንዳልኳችሁ ላንብበው ክፍሉንና በዚሁ ላጠቃልላችሁ። ኤፌሶን 2 ነው እያነበብኩ የነበረው ቁጥር 20 ጀምሮ እንዲህ ነው የሚለው። መልካም፣ በሐዋርያት እና በነቢያት መሰረት ላይ ታነጻችኋል። የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው ይልና በእርሱም ይላል። በማ? በኢየሱስ ክርስቶስ በእርሱም ህንጻ ሁሉ እየተጋጠመ፣ አያችሁ፣ ምን ሁሉ እየተጋጠመ ህንጻ፣ አንድ ህንጻ ከሌላ ህንጻ ጋር ሁሉ የሚጋጠምበት መጋጠሚያው ማን ነው? ማያያዣው የሚያገናኘን ማን ነው ከተባለ ክርስቶስ። አይገርማችሁም? ህንጻ ሁሉ ማለት አሁን እንደ አጥቢያ ያመጣታል ቤተክርስቲያን። እኛን እንደ አንድ ግለሰብ፣ እንደ አንድ አማኝ፣ እንደ አንድ የእግዚአብሔር ማደሪያ መቅደስ እንደሆነ ሰው ሲያመጣን ሕያዋን ድንጋዮች ይለናል። እንደዛ ሲያመጣን ሕያዋን ድንጋዮች ሆነን በእርሱ እንገጣጠምና አንድ ህንጻ እንሆናለን፣ አንድ አጥቢያ እንሆናለን። ከዚያ ደግሞ ሌሎች ደግሞ በሌላ ስፍራ ልክ እንደዚያው ሕያዋን ድንጋዮች ሆነው ተገጣጥመው አንድ አጥቢያ ይሆናሉ። አንድ አጥቢያ ይሆናሉ። ይሄ በዓለም ላይ በተለያየ ስፍራ ተበትኖ ያለ ክርስቲያን፣ በተለያየ ስፍራ ላይ ያሉ በክርስቶስ ያመኑ ክርስቲያኖች ማለት ነው። እያንዳንዱ ሕያው ድንጋይ ነው። ግን በአንዱ በክርስቶስ አማካኝነት የተገጣጠምን ስለሆነ አንድ ህንጻ ሆነናል። አንድ ሆነናል። ዓለም አቀፋዊት ናት ቤተክርስቲያን፣ አንዲት ናት የምንለው ነገር ከዚህ ይመጣል፣ ከዚህ ይመነጫል። ህንጻ ሁሉ እየተጋጠመ በእርሱ አለ፣ በእርሱ ህንጻ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። አድጓል ነው እንዴ የሚለው? አድጓል ተብሎ ቢገለጥ እድገቱ ቆሟል ማለት ነው። በቃ የሆነ ለምሳሌ አንድ ህንጻ ወደ 20 ምናምን floor ይኖረዋል ቢባል ማለት ነው። እዚያ ጋር 20 ፎቅ ነው ቢባል እዛ 20 ፎቅ ላይ ይቆማል አይደለ? እና 20 ነው ተብሎ ይነገራል። እድገቱ እዛ ጋር ስለቆመ አድጓል ተብሎ በቃ እድገቱ ቆሟል ነው። ያድጋል የሚለው ነገር ገና የሚቀጥል እድገት ከፊቱ ስለሚጠብቀው ነገር ነው የሚናገረው። ስለዚህ ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። አሁን በአዲስ ኪዳን ያለችው ቤተክርስቲያን መንፈሳዊ መልክና ቁመና ያላት መንፈሳዊት ናት። ይሄን ማን ይመረምረዋል? አሁን በስም የማናውቀው፣ በአካል አይተነው የማናውቀው፣ ከነመፈጠሩ የማናውቀው ከማናውቀው ሰው ጋር ይሄ አንዱ ጌታ አያይዞናል። እንደ ሕያዋን ድንጋዮች በሆኑበት በዚያው ባሉበት ስፍራ ከኔም ከእናንተም ጋር አንድ ላይ ተያይዘው አንድ ቤተክርስቲያን አንድ አካል ሆነናል። እግዚአብሔር ይመስገን። በዚህ ውስጥ እግዚአብሔር ያድራል ያድራል። እርሱ በእኛ ውስጥ እኛ በእርሱ ውስጥ ሆነናል። አሁን ያስተማረን አምላክ ክብርና ምስጋና ለስሙ ይሁንለት። እንቀጥላለን ሰኞ። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። መልካም ሰንበት ይሁንላችሁ። እሁድ በቅዳሴ እንገናኛለን።